የኢትዮጵያ የውጭ ግንኙነት ሲነሳ በዓለም አቀፍ ደረጃ ብሎም በአፍሪካ ደረጃ የተከናወኑትን ወሳኝ የዲፕሎማሲ ክስተቶችን ጨምሮ ከራሷ አልፋ ለሌሎች የአፍሪካ ሀገራት ጥቅምና ጥብቅና የቆመችበት ታሪክ በቀዳሚነት ይነሳል። ላብነት ከ1960 መባቻ ጀምሮ በርካታ የአፍሪካ ሀገራት ከቅኝ ግዛትና አፓርታይድ ስርዓት ነፃ እንዲወጡ ከፍተኛ አስተዋጽኦን አበርክታለች። በደቡብ አፍሪካ፣ በዚምባብዌና በናምቢያ ለነበሩ ነፃ አውጪ ድርጅቶች ወታደራዊ ስልጠና፣ ቁሳዊና ዲፕሎማሲያዊ እርዳታዎችን ስታበረክት በሰላም ማስከበር ተልዕኮ ያላት ስምም በደማቅ ብሩህ የተጻፈ ነው። ከዚህ ባሻገር ኢትዮጵያ አፍሪካን በመወከል በተለያዩ ዓለም አቀፍ መድረኮች ያላት ተሳትፎ ሲጠቀስ በተለይም በአየር ንብረት ለውጥ ድርድርና አህጉራዊ የትብብር ማዕቀፎች ላይ ያላት ሚና የጎላ ነው። ሆኖም ለ2 አስርት ዓመታት ያገለገለው የኢትዮጵያ የውጭ ግንኙነት ፖሊሲ በሀገር ውስጥ ነባራዊ ሁኔታዎች መቀያየር፣ በአፍሪካ ቀንድ ቀጠናዊ ባለው የጂኦፖለቲካ መልክ እንዲሁም በዓለም አቀፍ የኃይል አሰላለፍ ግንኙነቶች መለዋወጥ ምክንያት እንዲሻሻል ማድረግ ማስፈለጉ ከተገለጸ ዓመታት ቢቆጠሩም እስካሁን ተሻሽሎ ወደ ስራ አልገባም። ይሁን እንጂ መንግስት ባለፉት 5ና 6 ዓመታት ውስጥ በአህጉር አቀፍም ሆነ በዓለም አቀፍ ደረጃ ዘመኑን በዋጀና ብሔራዊ ጥቅሟን ባስከበረ መልኩ የተለያዩ የዲፕሎማሲ ስራዎችን ሲያከናውን መቆየቱ ይገለጻል። በእርግጥ ባለፉት ዓመታት ኢትዮጵያ አዳዲስ የትብብር ማዕቀፎችን ጨምሮ በባህር በር ልማትና በአፍሪካ ነጻ የንግድ ቀጠና ዙሪያ በርካታ ስራዎችን ስታከናውን የዓለም ንግድ ድርጅት አባል ለመሆንም ብርቱ ጥረት ስታደርግ ቆይታለች። ለመሆኑ የኢትዮጵያ የውጭ ግንኙነት ፖሊሲና አሁናዊ የዲፕሎማሲ እንቅስቃሴዎች ምን ይመስላሉ? ኢትዮጵያ የምትሳተፍባቸው የትብብር ማዕቀፎችና የባህር በር ልማት ጥያቄዋን ለማሳካት የምትከተለው የዲፕሎማሲ መንገድ ምን ያህል አዋጭ ነው? የሚሉትና ተያያዥ ነጥቦች የዛሬው አዲስ ገበያችን ትኩረት ነው። እንግዳዬ በፓኪስታን የኢትዮጵያ አምባሳደር ጀማል በከር ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነው። አብረን እንቆይ። አምባሳደር፣ እንኳን ደህና መጡ።
እንኳን ደህና ቆዩን። ሰላም።
መልካም፣ እግዚአብሔር ይመስገን። ቀደም ብዬ ለመግለጽ እንደሞከርኩት የዛሬው መነጋገሪያ ጉዳያችን የሚሆነው የኢትዮጵያ የውጭ ግንኙነት ፖሊሲና ውጤቶቹ በተለይ ደግሞ ከዲፕሎማሲው አንጻር ከለውጥ ወዲህ ምን ይመስላል የሚሉ ሀሳቦችን የምናነሳበት ይሆናል። ገዢው ፓርቲ ብልጽግና ከሰሞኑ ሁለተኛውን ጉባኤ አካሂዷል። በጉባኤው ላይ መንግስት ያከናወናቸው በርካታ ክዋኔዎችን በስፋት ተብራርተዋል፣ ቀርበዋል። የዲፕሎማሲው መስክ ላይ ብቻ እናተኩር። ገዢው ፓርቲ ወይም መንግስት ባለፉት 5ና 6 ዓመታት በተለይ በውጭ ግንኙነትና በዲፕሎማሲያዊ ምን ምን ግቦችን አሳካ? ከዚህ እስክንነሳ።
እሺ አብርሃም፣ በጣም አመሰግናለሁ። እንኳንም ተገናኘን። በዚህ አይነት ሁኔታ መገናኘታችን ትልቅ ደስታን ነው የሚጭርብኝ። ወደዚህ ስመጣ ጥሩ ድባቡም ጥሩ ነው ያለው። ጥሩ ቁመና ላይ እንዳላችሁ ማሳያ ከእርሶ ይጀመራል ማለት ነው።
እናመሰግናለን።
ይሄም ብዬ ዋናው ባለፉት የለውጥ ጊዜያት አገራችን ስትከተለው የነበረው የውጭ ጉዳይ ፖሊሲ ማዕቀፎቹ መነሻዎቹ ምንድን ናቸው የሚለው መጀመሪያ እኔ ከዛ ነው የምንነሳና ከዛ ምን ግቦች ነበሩ፣ ምን ውጤት አስገኘን፣ እንዴትስ ያለንበትን ቁመና ለማየት ያግዘናል። እንግዲህ ውጭ ጉዳይ ማለት የአንድ ሀገር የሀገር ውስጥ ፖሊሲ ማስፈጸሚያ tool ነው ወይም instrument ነው። ስለዚህ የነበረው የለውጥ አመራር የሀገራችንን ለዘመናት የነበሩትን የፖለቲካ፣ የኢኮኖሚ፣ ማህበራዊና የውጭ ጉዳይ ፖሊሲን የነበረውን ስብራት በማስተካከል ኢትዮጵያ ያላትን ቁመና በዓለም ደረጃ፣ በቀጠና እንዲሁም በአካባቢ ላይ ያለንን ተጽዕኖ ፈጣሪነትና ድምጽ ያላት ተሰሚነት ያላት ሀገር ለማድረግ ነው። የምንከተላቸው አምስት መሰረታዊ እሳቤዎች አሉ። ያም የሚቀዳው በመደመርና የውጭ ጉዳይ ፖሊሲ፣ ሀገራችን የምትመራው በመደመር እሳቤ ስለሆነ የውጭ ጉዳይ ፖሊሲ አራት ማዕዘናቶች አሉት። አንደኛው ወረትን ማሰባሰብ ነው። የመጀመሪያው ኢትዮጵያ እንደምታውቀው ባለፈው ዓመት ስናከብር የ116ኛ ዓመት የተቋቋመበትን የውጭ ጉዳይ አክብረናል። ረጅም ታሪክ ያለን፣ በውጭ ጉዳይ ፖሊሲያችን ውስጥ ብዙ ስኬቶችን ያስመዘገብን። ስለዚህ ያንን ድሮን መርገም ሳይሆን ድሮ ውስጥ ብዙ ነገሮች አሉ። ያንን ለቅሞ የማውጣት ስራዎች ተሰርተዋል።
በአጠቃላይ documentation ም ተሰርቷል። የነበረንን ጥንካሬዎች በደንብ ለይተናል። ስህተቶችስ ምንድን ናቸው በዚህ ውስጥ የሚለውን ነገር ለማረም እድልም አግኝተን በሰፊ ሁኔታ ስንሰራበት የነበረ ያንን አንደኛው ማዕዘን እሱ ነው። ሁለተኛው ሙሉ እይታ ነው። አንድ ቁንጽል ሆነ ድሮ ጊዜ የምናይበት አሁን ዓለማችን ያለንበት ብዙሃ ቀውስ የሚባል ይሄ polycrisis ዓለም ውስጥ ነው ያለነው። You see the conflict in ራሽያና European መካከል ያለው፣ መካከለኛ ምስራቅ፣ እዚህ ሁቲ Horn of Africa አካባቢ ያለው፣ ባበል መንደብ ጫፍ ላይ፣ እነዚህ በአጠቃላይ የሚከሰቱት ግን በአሜሪካና በቻይና መካከል ይሄ trade war የሚለው አጠቃላይ እነዚህ በሙሉ እይታ፣ ምክንያቱም በቁንጽል የሚፈታ ነገር የለምና ያንን ታሳቢ ያደረገ፣ እነዚህ ነገሮች ደግሞ የዓለም አቀፍ ግንኙነት አስተዳደር ስርዓት ሽግግር ውስጥ ያለ ነው። ይሄ ከድሮ ከ unipolar ወጥተው ወደ multipolar ምንም የማይታወቅ chartered unchartered የሆነ ግንኙነት ውስጥ multiple ሊሆን ይችላል፣ double ወይም triple polar ነው ወይስ ምንድን ናቸው የሚለው ገና አልለየለትም። ነባሩ ዓለም አቀፍ ግንኙነት ለአዲሱ ቦታውን አልተካም። በመካከላቸው ደግሞ friction፣ ውጥረት፣ ግጭቶች እንዳሉ ይታያል። እዚህ ውስጥ እንዴት ነው የኢትዮጵያን ብሔራዊ ጥቅም ዘላቂ በሆነ መልኩ እነኚህን በማየት የምንሄደው የሚል ነው። ሶስተኛው ሚዛናዊነትን ነው። አንድ በአጠቃላይ ድሮ ጊዜ ተቸካይነት የነበረው እሳቤ ነው። Ideology፣ ብዙ አይነት ideology ያለው በውጭ ጉዳይ የሚመራበት አንደኛው አሁናዊ የምንለው realist ideology ነው። ይሄ ማለት ፍጹም መንግስታቶች የአንድ ነገር አቅም በመፍጠር ሌሎቹን ጥቅመኞች ናቸው መንግስታቶች። ያንን ደግሞ ዓለም አቀፍ ግንኙነትም ይሄን ጥቅም ለማስከበር የሚደረግ የዓለም አቀፍ ግንኙነት ስርዓት ነው ብለው የሚያስቡ አንደኛው። ስለዚህ ራስንና ከአቅም ካላቸው ጋር በመሆን ብሔራዊ ጥቅም ማስከበር የሚል ነው። ሁለተኛው idealist የምንለው theory ነው። ይሄ ሀሳባዊ የምንለው አይ ዓለም አቀፍ የሚደረገው ሽኩቻ ሳይሆን በትብብር ላይ የተመሰረተ ዓለም አቀፍ ግንኙነቶችን ወይም ተቋማቶችን ዓለም አቀፍ በመፍጠር እዛ ውስጥ ልዩነቶችን competition ኑን ቢኖሩ እያስተባበርን መሄድ ነው የሚል ነው። ስለዚህ ኢትዮጵያ ከነዚህም ሌሎችም theory ዎች አሉ። በዓለም አቀፍ በ ideology ደረጃ ያልደረሱ game theory አለ፣ constructive theory of foreign policy ውስጥ አለ፣ ሌሎችም አሉ። አጠቃላይ እዚህ ውስጥ ሳንቸከል እኛ pragmatic የሆነ ለኢትዮጵያን ሚዛናዊነት የሚጠብቅ፣ ትብብርና ፉክክርን ሚዛናዊነት የሚጠብቅ፣ ሁለተኛ ደግሞ ከምዕራቡም ከምስራቁም ሳንሆን balance ኣችንን ጠብቀን የምናስኬደው ሂደት አለ። እነዚህን አጠቃላይ ደግሞ የምናደርጋቸው አጠቃላይ ግንኙነቶች በሚዛን እየታዩ ማስኬድ ነው። አራተኛው ማሰናኘት ነው። ምክንያቱም ኢትዮጵያ ከተለያዩ ሀገራት ባለፉም ጊዜያቶች ረጃጅም ግንኙነቶችን ስታደርግ፣ ትብብሮችን ስታደርግ የቆየች ሀገር ናት። ስለዚህ በዓለም አቀፍ በ UN በተለያዩ WTO ንም ልናነሳ አሁን ለመግባት እያደረግን ያለ ነው። ሌሎች በ UN ደረጃ ባለብዙ ወገን የሚወጡት ግንኙነቶች፣ ከሌሎች ሀገራቶች ጋር የምናደርገው ከ European Union የ strategic partnership ኦች የምናደርጋቸው፣ ከዛ ደግሞ በአህጉራት ደረጃ በአፍሪካ ደረጃ የምናካሂዳቸው አፍሪካ ወደ ተሻለ አንድ ጠንካራ ሰላምና ብልጽግና የተረጋገጠ ለማምጣት የምንሄድበት የምንገባቸው ስምምነቶች አሉ። በቀጠናው ደግሞ bilateral የሆኑ ከጅቡቲ፣ ከሶማሊያ፣ ከሌሎችም ከኬንያ ጋር እነዚህን አንድ ላይ አሰናኝቶ በማየት የኢትዮጵያን ብሔራዊ ጥቅም ማስጠበቅ ነው። ይሄ መሰረታዊ መነሻዎች ናቸው። ስለዚህ ይሄንን ዋነኛው የኢትዮጵያ ውጭ ጉዳይ ግቡ ምንድን ነው ካልን ግቡ የኢትዮጵያን ብሔራዊ ጥቅም ማስከበርና የዜጎችን ክብር፣ ደህንነት ማስጠበቅ ነው። ፓርቲ የሁለተኛ ጉባኤም ሲያደርግ ምን ምኖችን ስኬቶችን አድርገናል ብሎ ግምገማ አድርጓል። በዛ ደረጃም ያቀረብናቸውን በዝርዝር ለማየት የሚቻልበት ሁኔታ ይኖራል። ስለዚህ እንጀምር። አንደኛው በዚህ ለውጥ ባስኬድናቸው ያገኘናቸው ትልቁ የኢትዮጵያን ሉዓላዊነትና የግዛት አንድነት ማስጠበቅ ነው። ባለፈው ጊዜ ይታወቃል። ከ2 ዓመታት በፊት የገጠሙንን የሰሜኑን ጦርነት ዋነኛው ስኬት ብለን የምንወስደው የፕሪቶሪያ ስምምነት እንዲፈረም መንግስት ያንን ግንኙነቱም ሁለት አንደኛው የ African solutions for Africa's problem የሚል መርህን በመከተል ለአፍሪካ ችግር ለአፍሪካ መፍትሄ የሚለውን አቋም በመያዝ ያንን ያካሄድንበት፣ ሁለተኛው ደግሞ ሌላኛው በዚህ side ያለው ጦርነቱን ዲያስፖራውንና የኢትዮጵያን ኃይሎችን በማንቀሳቀስ የነበረንን የዓለም አቀፍ ግንኙነት፣ በተለይ ከ West ኡ ጋር የነበረን ግንኙነት የተዛባ፣ በጊዜው ትንሽ challenge የገጠመው ቢሆን ያንን በጽናትና strategic በሆነ በመምራት የነበረንን ግንኙነት መልሰን ያስተካከልንበት፣ ከሌሎችም ሀገራቶች በተለይ ከ European ና European ወዳጆቻችን ጋር ጥሩ ቁመና የደረስንበትና ከፍተኛ ውጤት ያገኘንበት ብሎ መውሰድ ይቻላል ማለት ነው። አንደኛው እሱ ነው፣ ሰላምና። ሁለተኛው ብሪክስን የተቀላቀልንበት ነው። ይሄ ትልቅ ስኬት ነው። በዓለም ላይ አሁን የምታየው ቅድም ባልኩት ከ unipolar ወደ multipolar የሚደረገው ሽግግር በጣም ማለት ምን ሊሆን እንደሚችል አይታወቅም። እዚህ ውስጥ ግን አገራችን ብሔራዊ ጥቅሟን ለማስጠበቅ ብሪክስ ውስጥ አባል ሆነን በመቀላቀል፣ በተለይ ክቡር ጠቅላይ ሚኒስትራችን ባሳዩት ከፍተኛ የዲፕሎማሲ skill ኢትዮጵያ ብሪክስን መቀላቀል ችላለች። ሶስተኛው የኢትዮጵያ ህዳሴ ግድብን በተለይ በድርድር ከዚህ በፊት የነበረበትን challenge አላቀን የኢትዮጵያን ብርሃን እንዲሆን ማስቻል ችለናል። ይሄም ትልቅ የዲፕሎማሲ ስኬት ነው ብሎ መውሰድ ይቻላል በዚህ ደረጃ። አራተኛው የኢትዮጵያ የባህር በር ከዚህ በፊት even እንኳን በአግባቡ ማንሳት የማይቻልበትን ማዕቀፍ አውጥተን በኢትዮጵያን በተለይ ትክክለኛ ኢትዮጵያ የሚገባትን የመጠየቅ ጥያቄ bold and assertive የሆነን ማስኬድ ችለናል። አምስተኛው በተለይ በ Green Legacy ላይ green diplomacy የምንለው ኢትዮጵያ በዛ ደረጃ ለዓለም አሁን ፈተና እየሆነባት ያለው የ climate change ን ከመቋቋም እና የምግብ ሉዓላዊነት ከማስጠበቅ አኳያ የሄድንበት፣ ክቡር ጠቅላይ ሚኒስትራችን በዛው ደረጃ አግሪኮላ እንዲሁም በደግሞ በአሜሪካ የ leadership በተለይ በ Green Legacy የተሸለሙበት ነው ውጤት ነው። ስድስተኛ ልናነሳ የምንችለው ኢትዮጵያ ከ origin በተለይ ከዲያስፖራ ጋር ያለን ግንኙነት ነው። ድሮ ጊዜ አገራቸውን ጥለው የሚሄዱ ስደተኛ ተደርጎ፣ አሁን ግን ባለን አይ እነዚህ ለኢትዮጵያ መስኮቶች ናቸው፣ ድልድዮች ናቸው፣ ያሉበትን አካባቢ እና በአገሪቷ ውስጥ በተፈጠረው የዲሞክራሲ፣ የኢኮኖሚ፣ ማህበራዊ ውስጥ ተሳትፎ በማድረግ የእነሱም ብሔራዊ ጥቅም እዚህ ውስጥ ተሳታፊ እንዲሆኑ እድል የፈጠርንበት ነው። አጠቃላይ ለእነሱም ደህንነትና መብት በተሻለ መልኩ ከሁሉ ጊዜ በላይ እንዲጠበቅ ከፍተኛ ርብርብ ተደርጓል ማለት ነው።
መልካም። እንደ ዘርፉ ባለሙያዎች ገለጻ ሀገራት ከሌሎች ሀገራት ጋር ያላቸውን ግንኙነት መሰረት አድርገው ወይም ደግሞ በፖሊሲም በመርህ ደረጃም ሲመሰርቱ የተናበበ ወይም ደግሞ የተጠና ካልሆነ በቀር ዋጋ የለውም፣ እንዲሁም ዋጋ ሊያስከፍል የሚችል ነገር ይሆናል ብለው ያስቀምጣሉ። እንደው ዋጋ ማስከፈል እንኳ ባይሆን ጥቅም አልባ፣ መቼም የግንኙነት ያለ ጥቅም ግንኙነት የለም። በተለይ የዲፕሎማሲ መንገድ ያንን ይመስለኛል። እና ለመሆኑ ቀደም ብለው ያነሷቸው ሀሳቦችም እንዳሉ ሆነው ኢትዮጵያ የምትሳተፍባቸው አዳዲስ የትብብር ማዕቀፎች ለምሳሌ አንደኛው ብሪክስ ነው። የባህር በር ልማትና የንግድ ስምምነቶች ከዚህ አኳያ የተቀኙ ናቸው ወይ? እውን ስኬታማ የዲፕሎማሲ መንገድን የተከተለ ነው ብሎ ማስቀመጥ ይቻላል?
አንድ ሀገር ብሔራዊ ጥቅም አለው፣ ተቋም አለ። ሰዎች ደግሞ በዛ ውስጥ የቆዩ አሉ፣ ዲፕሎማቶች አሉ፣ career diplomat በተለይ በዓለም አቀፍ ግንኙነት ውስጥ በከፍተኛ እየተለወጠ ባለ ዓለም ውስጥ ኢትዮጵያ Institute of Foreign Affair አለን። አሁን በተለይ በጣም በጥናት ደረጃ አሁን ባለንበት የዓለም ቀይ ባህር አካባቢ እዚህም ሁለትዮሽ ዙሪያም ጥናት የሚያደርጉ ምሁሮች የተሰባሰቡበት አካሄድ ተቋም ተገንብቷል ማለት ነው። ስለዚህ የምናደርጋቸው ግንኙነቶች ግብታዊ አይደሉም፣ ዓላማ driven ናቸው። በጥናትና በምርምር የተደገፉ ናቸው። Let me start with BRICS። ብሪክስ አሁን ካለንበት ተጨባጭ የዓለማችን ሁኔታ እንይ እስቲ። ዓለም አሁን በለውጥ ውስጥ ነው ያለው። ይሄ ለውጥ የማይክድ ማንም ሰው unipolar ነበር ከ Cold War በኋላ፣ አሁን ደግሞ ወደ multipolar እየተለወጠ ነው ወይ አይደለም ጥያቄው ሂደት ውስጥ ሽግግር ውስጥ ያለ መሆኑን ብቻ ነው የምናውቀው። ይሄ ሽግግር ግን ብዙዎቹ እንደሚሉት አብዛኛው በዚህ ውስጥ አሁን ተሰባስቦ የጋራ ጥቅም ብሪክስ የተቋቋመበት ዋነኛው ዓላማ የነበረውን እኮ ለመተካት አይደለም። አንደኛው ዓለም አቀፍ ግንኙነት ስርዓት ውስጥ ኢፍትሐዊነት አለ ይላል። ስለዚህ ኢትዮጵያ ደግሞ ይሄንን ከድሮ ጀምሮ ይዘን የመጣ ነው አይደለም። በዓለም አቀፍ ስርዓት ግንኙነት የፖለቲካ የኢኮኖሚ ስርዓት ግንኙነት የተዛባ ነው፣ ፍትሐዊ አካታች ዓለም መሆን አለበት ብለን ነው ኢትዮጵያ ስትሞግት የነበረው። ስለዚህ ከኢትዮጵያ ጋር የሚሄድ አቋም ያለው institution ነው ማለት ነው። ብሪክስ by the way ሶስት ነጥቦች ላይ ያተኮረ ነው። ዋነኛው ሶስት focus ነው ያለው። አንደኛው ፖለቲካና ደህንነትን በተመለከተ ነው። እዚህ ውስጥ ያነሳናቸው በተለይ ዓለም አቀፍ ግንኙነቱ ውስጥ ፍትሐዊ፣ እኩልነት፣ አካታች መሆን አለበት ብሎ ያምናል። ኢትዮጵያም ይሄ ጽኑ እምነቷ ነው።
ለዛም ነው በ Security Council ውስጥ የኢትዮጵያ አፍሪካ መወከል አለበት፣ ሌሎቹም የ South መወከል አለባቸው የሚል አቋም አለን። ይሄ ትክክል ነው። ሁለተኛው የኢኮኖሚና የፋይናንስ ትብብሮችን ማጠናከር ነው። ስለዚህ በአጠቃላይ ዓለም ላይ ያለው የ economic financial ነው አቅርቦትና ስርዓቱም ኢፍትሐዊነት ያለበት ነው፣ ፍትህ የጎደለው ነው። ስለዚህ ፍትሐዊ የሆነ ስርዓት የዓለም አቀፍ ሁሉንም አካታች፣ አንዱ ሌላውን የማያዝበት፣ ፍትህን ያካተተ፣ ለዛም ደግሞ ለልማት ሊገኝ የሚችለውንም አሟጦ ለማግኘትና ለመጠቀም በተለይ እንደ ኢትዮጵያ ያሉት ብልጽግናን ለማሳካት ከፍተኛ መንገድ እና ፕሮግራም ያላት ሀገር ድጋፍ ትፈልጋለች። ይህንንም ደግሞ እንደ ድጋፍ አማራጭ የንግድ፣ የኢንቨስትመንት፣ የቴክኖሎጂ ሽግግር የሚያደርግበት ስርዓት እዚህ ውስጥ አለ ማለት ነው።
የመገበያያ ገንዘብን ጨምሮ።
የመገበያያ ገንዘብን ጨምሮ ያንን እንዲሆን የማድረግ የኢትዮጵያን ጫና ሊቀንስ የሚችል። ሶስተኛው የልማት ፋይናንስ እዚህ ውስጥ አለ። አሁን ከፍተኛ በተለይ infrastructure ኦችን እየገነባን ነው፣ የመንገድ የሌሎችንም። እነዚህ ደግሞ ሊገኝ የሚችል ያለ ገደብ ማለት ያለ ምንድን ነው ይሄ conditions ማለት ነው። የኢትዮጵያ እንደምታውቀው የውጭ ግንኙነትና ደህንነት ፖሊሲ ነጻነታችን ለማንም አሳልፈን የማንሰጥ ነን። ስለዚህ ያንን በጠበቀ መልኩ ሊያስኬድልን የሚችል በመሆኑ እዛ ውስጥ ይሄ የኢኮኖሚ ተጠቃሚነትን በተለይ New Development Bank በዛ ደረጃ ልናገኝ የምንችል ብዙ ነገሮች እንዳሉ መናገር ይቻላል። ሶስተኛው የህዝብና ባህል ትስስር ነው። እዚህ ውስጥ ዓለም ላይ ያለው በተለየ መልኩ አንድ ሀገር ሌላውንም በቴክኖሎጂ፣ በባህል ትስስር፣ በዩኒቨርሲቲዎች እነዚህንም ደግሞ ወጣቶች መካከል ትስስር በመፍጠር አንዱ ሌላውን እንዲያውቅና ለቀጣይም በሚደረገው ግንኙነት ተቀራርቦ ሀገራቶች ለመስራት እድል ይፈጥራል ነው። ስለዚህ በአጠቃላይ በቀጠናው ላይ የአፍሪካ ህብረትም መቀመጫ ነን እና ይሄ በታሪክ አጋጣሚ ሆኖ ኢትዮጵያኖች ለአፍሪካ ያበረከትነው ሁሌ የሚዘከር የሚነገር አሁንም በዚሁ ድባብ ውስጥ ያለንበት ይሄ በዘላቂነት የኢትዮጵያን ብሔራዊ ጥቅምም ሊያስከብር በሚችል በጥናት የተቀላቀልነው ነው። ሌላኛው እዚህ ላይ የሚጨመረው ምናልባት የባህር በር ጥያቄ ነው። የባህር በር ጥያቄ እኔ ሁልጊዜ ይቆጨኛል። ኢትዮጵያ በተሰራብን ሴራ የባህር በር አልባ ሆነናል። ያን ደግሞ ለመመለስ ይሄ ታሪካዊ ኃላፊነት ያለው አመራርና አሁን ባለው ኢትዮጵያን ያንን ያስፈልገናል። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለአካባቢ ሰላም by the way ኢትዮጵያ ሰላም ከጠፋ ሶማሌ ሰላም ሊሆን አይችልም፣ ጅቡቲም ሊሆን አይችልም። እንደዚሁም በአጠቃላይ ከፍተኛ ቁጥር ያለ ህዝብ ቁጥር ነው። ይሄ ህዝብ እያደገ ሲሄድ የአካባቢው ሰላምና regional integration ንም የምናካሄድ በመሆናችን ከዚህ ጋር በተመጣጠነ አሁን ይህንን ጥያቄ በገሃድ አንስተን በግልጽነት በመወያየት በሰጥቶ መቀበል መርህ ውስጥ ኢትዮጵያም ተጠቃሚ የምትሆንበት የጎረቤቶቻችን by the way 5000 አለ ከላይ ጀምረ እስከ ታች ስትመጣ 5000 አብዛኛው ባዶ ነው ያለ። ይህንን እንዴት እንጠቀም ነው እየተባለ ያለው እንጂ እንውሰድም አይደለም። ይሄ በጋራ በ commercial based በሆነ ዓለም አቀፍ ግንኙነትን ታሳቢ ባደረገ ያንን በማድረግ ከሶማሊላንድ ላይ ጋር ያደረግነው ስምምነት የዛ ማሳያ reflection ነው። ይሄ ደግሞ በዓለም አቀፍ ደረጃ አሁን ድሮ ጊዜ ስንጠይቅ የነበረው አይ ኢትዮጵያ ይገባታል ብለዋል። ከዚህ ጋር በትክክል እናመሰግን የሚገባው የቱርክዬ መሪ የሆኑት ክቡር ኤርዶጋን፣ ጠይብ ኤርዶጋን በጣም ትልቅ የሶማሊያም የኢትዮጵያም ወዳጅ ናቸው። ያንን እነዚህ አብሮ ሊያኖር የሚችል የጋራ መግባባት ኢትዮጵያም ወደ ባህር ዘላቂ ቀጣይነት ያለው የባህር በር እንድታገኝ፣ ሶማሊያም ደግሞ እዛ ውስጥ ያለውንም ብሔራዊ ጥቅም እንዲጠበቅ የማድረግ፣ በቀጣይነት ደግሞ ኢትዮጵያ የያዘችውን የ regional integration plus ደግሞ የአካባቢውን ከሽብርተኝነት ነፃ ለማድረግ ኢትዮጵያ ያበረከተችንም recognition ያደረገ ሁኔታ ተፈጥሯል። በዛም ሌላውም ደግሞ የፈረንሳይ ፕሬዚደንት ክቡር ማክሮን ባለፈው ጊዜ በመጡ ከክቡር ጠቅላይ ሚኒስትራችንም ጋር ያነሱት ጥያቄ አለ። ኢትዮጵያ ይገባታል እናምናለን፣ ስርዓት ባለው እኛም እንደግፋለን። ይሄ በቃ ከድሮ ጊዜ ከኢትዮጵያ ወደ ዓለም አቀፍ ጉዳይ ሆኗል። እዛ ውስጥም ደግሞ በሰጥቶ መቀበል ኢትዮጵያ already technical ስራዎች እየተሰሩ ስለሆነ በቀጣይ የባህር በር ባለቤት ሊሆን የሚያስችል ሁኔታዎች እየሄድንበት ነው ማለት ነው።
እንደ ግለሰብ፣ እንደ አንድ ዲፕሎማት፣ እንደ ፓርቲም ሁለት ነገሮችን ላንሳ። ከዚህ ቀደም ያነሷቸው አጠቃላይ የዲፕሎማሲ እንቅስቃሴዎች ወይም ደግሞ ተገኙ የተባሉ ግቦች ምን ያክል አዋጭ ናቸው? ዘላቂ ናቸው?
Grand policy የሁለት አበይ ፖሊሲዎችን እየተከተለ ነው። አንደኛ አባይን በተመለከተ ነው። ሁለተኛ የባህር በር ነው። ይሄ ጥርት ብሎ ወጥቷል።
አሁን አንደኛ አባይን almost እያጠናቀቅን ነው። 98% ግንባታውም አልቋል። Energy ማመንጨት ጀምሯል። በዛ ደረጃ ደግሞ የኢትዮጵያን ለዘመናት የቁጭት የነበረውን ወደ ብርሃን የመለስንበት ሁኔታ በጣም ትልቅ ኩራትም ትልቅም ደግሞ የዲፕሎማሲ እንቅስቃሴ ብሎ ማለት ይቻላል። ከዚህ እስከ ኒውዮርክ፣ ከኒውዮርክ ደግሞ ወደ አፍሪካ መልሰን አሁን ደግሞ በአፍሪካ እጅ ውስጥ ያለ ይሄ መርሁ ምንድን ነው? አንድና ሁለት ነው። አንደኛው ኢትዮጵያ ሀብቷን የመጠቀም መብት አላት። ይሄ ሉዓላዊ መብቷ ነው። ያንን ደግሞ የጋራ ሀብት ስለሆነ ይህን ደግሞ እኩልና ምክንያታዊ ተጠቃሚነትን መርህ በመከተል ከሌሎች የተፋሰሱ ሀገራቶች ጋር በመሆን ያ ማዕቀፍ እንዲይዝ አድርገናል። አሁን already የስድስተኛው ባለፈው ጊዜ ደቡብ ሱዳን ስምምነት በመፈረሟ already African ምን Nile Basin Commission እንዲቋቋም ከአፍሪካም ከ UN ም ጋር deposited ሆኗል። ይሄ የአንድ የጥቂት ሀገራቶች የበላይነት ያለፉትንን ደግሞ የተዛባ ዓለም አቀፍም የሁለትዮሽም ግንኙነትን ያስተካከለ፣ በዘላቂነት ሌሎችም የውሃው ተጋሪ ሀገራቶች እኩል ሊጠቀሙበት የሚችል እድል የፈጠርንበት ነው። ይሄ ትልቅ success ነው ለኢትዮጵያም ለሌሎቹም የተፋሰሱ ሀገራቶች የፈጠርነው ውጤት ነው ብሎ ማየት ይቻላል። ሶስተኛው ምናልባት Green Legacy አንዳንድ ጊዜ አልፈን ዓለም ላይ እኔም ባለሁበት አካባቢ ፓኪስታን እንደ ፖሊሲም adopt አድርገዋል። የኢትዮጵያን Green Legacy climate change ን በተለይ አየር ንብረትን ከማቋቋም አኳያ የተሻለ የምግብ ዋስትናን ለማረጋገጥ በዛ ደረጃ ደግሞ ከፍተኛ ርቀት የሄድንበት ሁኔታ ስላለ ያንን ደግሞ ዓለም ላይ ኢትዮጵያ ተሰሚነቷም ከፍ እንዲል በዚህም ደግሞ ያለንን ተሰሚና ተደማጭነት ከፍ ያደረግንበት ሁኔታ ነው ያለው። እና ቅድምም እንዳልኩት ትልቁ ነገር ደግሞ እዚህ ውስጥ ሊካተት የሚገባው በተለይ ፖሊሲ ማዕቀፉ ውስጥ ተካቶ ተጠቃሚነታቸው የኢትዮጵያን ዲያስፖራ ወደ ሀገር ቤት እንዲመጡ አሁን ደግሞ second generation ም መጥቶ አቀባበል ተደርጎላቸው አይተሃል። ያ ደግሞ ምን ማለት ነው? በቀጣይ ከሀገራቸው ጋር ያላቸው ትስስር እንዳይበጠስ፣ በኢትዮጵያ ውስጥ እየተፈጠረ ባለው እድል ደግሞ ተጠቃሚ እንዲሆኑ፣ ከፍተኛ የኢንቨስትመንትም እንዲያደርጉ፣ አሁን ደግሞ ከፍተኛ የብድርም even እንኳን ለዲያስፖራ በከፍተኛ ሁኔታ የተመቻቸበት ሁኔታ ነው ያለ። ይሄ ማለት ኢትዮጵያ አንድ ሀገር ነው ያላቸው ዲያስፖራ ነች። ይችም የእኛም የነሱም ናት። አብረን እንድናበለጽግ፣ አብረን እንድንለወጥ እድል የፈጠርንበት ሁኔታ ነው ያለውና የእነዚህን ደግሞ ስኬት ነው ብሎ መውሰድ ይቻላል።
መልካም። ኢትዮጵያ በውጭ ግንኙነት ታሪኳ በአፍሪካ ደረጃ እጅግ ስኬታማ ከሚባሉት ተርታ ትጠቀሳለች። በተለይ መግቢያ ላይ እንዳነሳሁት የአፍሪካውያን ነጻነት እንዲቀዳጁ በማድረግ ረገድ ትልቁ ሚና ተጫውታለች። ከዛ ባሻገር ከንጉሱ ስርዓት እስከ ደርግ ባለው ስርዓት በጣም ጉምቱ ጉምቱ የሚባሉ ጥቂት ቁጥራቸው ጥቂት ቢባሉም ትልልቅ ዲፕሎማቶች ነበሩ። ከዛ ውጭ ደግሞ በሰላም ማስከበርና ሌሎች እርዳታዎችን በመስጠት ጥሩ ስም አላት። እንደው ከለውጡ በፊት በነበረው ስርዓት ወይም ደግሞ ዘመነ ኢህአዴግን በለው ከሱ ስርዓትና አሁን ካለው ተጨባጭ ግልጽ የሆነው ልዩነት ምንድን ነው? ምንድን ነው የተፈጠረው አዲሱ ነገር?
የአንድ ሀገር ውጭ ጉዳይ ማለት የሀገር ውስጥ ፖሊሲ ማስፈጸሚያ ነው።
ነጸብራቅ ነው የሚባለው።
ነጸብራቅ ነው። Guided የምንደረገውም በውጭ በሀገር ውስጥ በሚካሄደው ነው። ያንን ለመፈጸም ነው ከሌሎች ሀገራቶች ጋር የምናደርገው ግንኙነት ማለት። Paradigm shift ኡ ምንድን ነው ነው እያልክ ያለው። ስለዚህ የምንመራበት አንደኛው የእሳቤ የእይታ ጉዳይ ነው። ኢህአዴግ ያኔ ድሮ የሚያስበው ምናልባት አንደኛው እኛ አሁን የምንከተላቸው ዴሞክራሲን የማጽናት ስራ ነው። ትልቁ የሀገራችን ትልቁ እስካሁን አብዮት ስናካሄድ ነበር። ሶስት ሁለት አብዮቶችን አካሂደናል። በዚህ በጣም እንታወቃለን። ሌላው ግን ያልሞከርነው ሪፎርም ነው። ይሄ ሪፎርም ምንን ይዞ መጣ? ያለፈውንም ታሪክ የምትማርበት እንደ ነጸብራቅ ቻይኖች ይላሉ፣ "When you look in history, you know what to learn. When you look in the mirror, you know who you are." ስለዚህ በታሪክ ወደ ኋላ ስትመለስ ከታሪክ ብዙ የምንማራቸው ነገሮች አሉ። ያንን በትክክሉ ሚዛኑን ጠብቆ እንድንማር ያደረገን ነገር ነው። ስለዚህ ኢትዮጵያኖች ምንድን ነው ቁልፍ ችግራቸው የነበረው? አንድ ስርዓት ተቋም ተገንብቶ አንደኛውም ሌሎችም ችግሮች ቢኖሩ እዛ ስር ቁጭ ብሎ በመነጋገርና ችግሮችን ልትፈታበት የሚችል የጋራ ተቋም፣ የጋራ ስርዓት በዛ ደረጃ በውይይት ችግሮቻችንን የመፍታት ስብራት ነው ያለብን። ያንን ደግሞ የተቋም ግንባታ ባለፉት ጊዜያቶች ትልቅ ነፃ ገለልተኛ ሙያዊ ተቋም የመገንባት ከድም ርንገድ የመጣንበት ነው። ይሄ ደግሞ ከሌሎች የምንማረው ውጭ ጉዳይ ይሄንን ነው የሚያግዘው። ዲሞክራሲ ስርዓት ግንባታ የአንድ ሀገር ትልቁ የህዝቦችን የመንግስትንም መካከል ያለውን ገመድ ጤናማ ቅቡልነት ያለውን ተጠብቆ ከሌሎች ጋር የምታገኘውን ግንኙነት በሀገር ውስጥ ባለ ተሰሚነትና አንድነት ጠንካራ ሀገር ሲኖር፣ ስለዚህ ያን ጠንካራ ሀገር ለመገንባት በሁለት አይነት መልኩ ማየት ይቻላል። አንደኛው የኢትዮጵያን ደህንነት ሊያስጠብቁ የሚችሉ ተቋማት ግንባታ ነው። ይሄ መከላከያን ጨምሮ የኢትዮጵያ በተለይ ከድሮ ጊዜ አሁን ተቋሙ ራሱ ገለልተኛ ሆኖ ከፓርቲ ከሌሎች ገለል ብሎ የመንግስትን ተልዕኮ የሚፈጽም ተቋም መገንባት ችለናል። ሌሎቹም ኢትዮጵያን ሊተናከሉ ሲያስቡ ሁለት ሶስቴ እንዲያስቡ ሊያደርግ የሚችል ተቋም ገንብተናል። በአሰራር፣ በአደረጃጀት፣ በሰው ኃይል፣ በቴክኖሎጂ እንዲሁም በሳይበር ዓለም ላይ እሱን ጥሩ ፈጥረናል። ሁለተኛው ኢኮኖሚ ነው። ኢኮኖሚ፣ አንድ ጠንካራ ኢኮኖሚ የሌላት ሀገር ሁልጊዜ ለማኝ ለማኝ ነው። ከዛ እንድንዋጣ ለማድረግ ኢትዮጵያ መሰረታዊ ብዝሃ ዘርፍ የኢኮኖሚ ዲፕሎማሲ አቅጣጫ በመከተል ያንን ሊደግፍ የሚችል የፋይናንስ ስርዓት ድጋፍ ማፈላለግ ነው የኛ ስራ። ለዛ የሚያስፈልጉም ብዙ ነገሮች አሉ። አሁን ብዙዎቹን በተለይ ከውጭ የሚገኙ ድጋፎች፣ የልማት፣ የእርዳታ ያንን በማሰባሰብ ወዳጅ ሀገሮች፣ አጋር ሀገራቶችን በማበራከት ያንን የኢትዮጵያን ፍላጎት ሊደፍን የሚችል ስርዓት መከተል ነው። ስለዚህ ይህንን ብዝሃ ዘርፉን የምንደግፍበት የኢንቨስትመንት ባለፉት ጊዜ የተሰሩት የኢንቨስትመንት ማሻሻያዎች ለዛ ማሳያዎች ናቸው። ከፍተኛ ቁጥር ያለው ወደ ዲጂታልም እየተገባ ነው። ከዛም በላይ ደግሞ የ micro economic፣ home grown micro economic አሁን በቅርቡ ሁለተኛ የኢኮኖሚ ማሻሻያ ማክሮ ኢኮኖሚ የሄድንበት ከትላንት ወዲያ ነው።
ማክሮ ኢኮኖሚ
የ IMF ዳይሬክተርም እዚህ ነበረች። ያንንም ያዩበት ሁኔታ ይሄ ምን ማለት ነው ትልቁ የኢትዮጵያን ለልማት የሚያስፈልጋት again ደግሞ የሚሰጣንም ልማትም ሀብትም በትክክሉ ለታለመለት ዓላማ በማዋል የተሻለ ነገር እየተፈጠረ ያለበት ሁኔታ ነው። ስለዚህ የእሳቤ ጉዳይ ነው ማለት ነው። ልዩነቱ እዛ ጋ ነው። ያንን ለመፈጸም ደግሞ የሄድንበት ርቀትና በተከታታይም ደግሞ ያስመዘገብናቸው ኢኮኖሚ በተለይ ባለፉ ጊዜ 8.1፣ አሁን ደግሞ this year 8.4። ይሄ ምን ማለት ነው? ሌሎቹ even በኮቪድ ጊዜ በሌላም ጊዜ የተሻለ ግንኙነት በመፍጠር፣ የተሻለ የዲፕሎማሲ እንቅስቃሴ፣ የምርቶቻችን ደግሞ ገበያ በማስፋት፣ በዛ በማፈላለግ፣ ቴክኖሎጂዎችን በመጠቀም ኢትዮጵያ ቁመናዋን ትክክለኛ ለዓለምን በማስገንዘብ የተሻለ ሀገር ለመገንባት ከፍተኛ ርቀት የሄድንበት ነው ብሎ መውሰድ ይቻላል።
ቀደም ብለው ካነሱት ሀሳብ ጋር የሚገናኙ ሀሳቦችን የሚያነሱ በዘርፉ ላይ የካበተ ሙያና ልምድ ያላቸው ሰዎች ይናገራሉ። የውጭ ግንኙነት ፖሊሲ፣ የአንድ ሀገር የውጭ ግንኙነት ፖሊሲ መሰረቱ የሀገር ውስጥ ፖለቲካዊ ሁናቴው ነው። በተለይ የዛኛው ነጸብራቅ ዲፕሎማሲው ላይ አብሮት የሚከተል ይሆናል ይላሉ። ይህኛው ብቻ አይደለም፣ ቁልፍ ጉዳዮችን የያዘና በዛ መንገድ የተከተለ ካልሆነ የዲፕሎማሲያዊ ግንኙነት ዋጋ ቢስ ነው የሚል አስተያየቶችን አነባለሁ። የኢትዮጵያን የዲፕሎማሲ ግንኙነት መርህ አስመልክቶ የሚሰጡ ማብራሪያዎች ግን በአብዛኛው ሰጥቶ መቀበል የሚል መርህ ብቻ ሆኖ ጥቅል አንድምታ ያለው ሆኖ እመለከተዋለሁ። ብዙ ጊዜ ማብራሪያዎችን ስመለከት ከውጭ ጉዳይ ሚኒስቴር፣ ከሌሎችም አካባቢዎች የሚሰሙትን፣ እውን ኢትዮጵያ የምትከተለው የዲፕሎማሲ አካሄድ መሰረቱ ምንድን ነው? ምንድን ነው ሰጥቶ መቀበል?
Okay አብርሃም፣ የደከመ ሀገር፣ የራሱን ችግር የማይፈታ፣ በዛ ደረጃ ደግሞ ልማቱንም ባለበት ህዝቡን aspiration address የማይችል መንግስት እና አገር በሌላው ላይ ተጽዕኖ ሊፈጥር አይችልም። ለዚህ ነው ዋነኛው በአገር ውስጥ ነው የሚወሰነው፣ ውጪ ነጸብራቅ ነው፣ የዛ ነጸብራቅ ነው የሚባለው። እና ኢትዮጵያ ለዘመናት የነበሩንን ስብራቶች ለመጠገን ከፍተኛ ርቀት የሄድነው። በተለይ ጠንካራ ህብረ ብሔራዊ ኢትዮጵያን ለመገንባት የመጣንበት ጉዞ ለዘመናት የነበሩንን ስብራቶች ለመጠገን የሄድንበት ርቀት ኢትዮጵያ በቀጣይም ጠንካራ ሀገር ሆና ለመውጣት ምንም ጥርጥር የሌለው ነው። አንደኛ እሱ ነው። ከህዝብ ጋር ያለን ግንኙነት ቅቡልነት፣ አሁን እየሰራን ያለ ነው ሀገረ መንግስት እና ብሔረ መንግስት እንዲሁም ቅቡልነት ያለው ሀገረ መንግስት የመገንባት፣ ያንንም በምርጫ ዲሞክራሲያዊ የሆነ ትልቁ የኢትዮጵያ ከዚህም በፊት ያልተሞከረው ዲሞክራሲ ነው።
አምባሳደር፣ ምናልባት ሀሳቡን ላቋርጠው። እዚህ ሀገር ላይ ዴሞክራሲ exercise የሚደረግበት ሀገር ነው። እውን እርግጠኛ absolute ዲሞክራሲ የትኛውም ዓለም ላይ ይከብዳል። ለእኛ ሀገር ሲሆን ደግሞ በጣም ሩቅ ይመስለኛል። ምርጫ እናደርጋለን፣ አዎን እናደርጋለን። ግን ኢትዮጵያ ላይ fact ኡ መሬት ላይ ያለው ሀቅ ብዙ ሰላም የሌለባቸው፣ ግጭቶች ያሉባቸው አካባቢዎች፣ የተለያዩ ክልሎችን ዞር ዞር ብሎ ለማየት ብንሞክር አሉ። ይህ ሁሉ ባለበት ቅቡልነት ወይም ደግሞ ስርዓቱ የተመቻቸና የተደላደለ ነው ብሎ ለማስቻል ምን አመክንዮ አለን?
ይሄ አሁን አንዳንድ ጊዜ ሰላም ምን ይመስላል ብለን ስናይ እስቲ ችግሩ ያለበት ቦታ እኔ ኦሮሚያ፣ አማራ፣ ትግራይ አይደለ? ከዛ ውጭስ ቤኒሻንጉል ነበር፣ already ገብቷል። ደቡብ ያው የነበረው ውስብስብ ችግር ነበራል። ያንን ችግር የፈታንበትን ርቀት አስበው እስቲ። ደቡብ ውስጥ አሁን ዘላቂ ሰላም ልማትም ምን እንደሚመስል ማንም ያያል። ኦሮሚያን ውሰዳት፣ እሺ ጠበብ እናደርጋት። ኦሮሚያንም ራሱን እንፈትሻት። የት አካባቢ? ወለጋ አካባቢ ነበራል። አሁን ሸኔ ባለፈው ጊዜ ገብቷል አይደል? ወደ ስምምነት ገብቷል። ሌላም አካባቢ ሊባል የሚችለው ሌላው ተጠቃሚነቱ እየተረጋገጠ የመጣበት ሁኔታ አለ። ስለዚህ አንዱ ሰላም perception ነው፣ እይታችን ነው። እኛው ራሳችን በውስጥ የሚፈጠሩት ትናንሽ ነገሮች YouTuber ኦች ደግሞ ያንን magnify ሲያደርጉ ኢትዮጵያ ሰላም የሌላት ሊያስመስሉ የሚሄዱ ሁኔታ ይሄ የለም ያየ ነው።
ግነት አለ፣ ግነት አለ፣ ሀቁ ግን የለም ማለት ግን አይቻልም።
እውነት አለ። አይቻልም። ስለዚህ ያንን ደግሞ መንግስት ለማከም እየሄደበት አሁን ጨፌ ኦሮሚያ ባለፈው ጊዜ ሲያጠቃልል ምንድን ነው ለሰላም ያለንን ውግንና አንደኛው politically ጸጥታም ሁለቱም ጋር ያለውን ስራ ለመስራት ከህብረተሰብ ጋር ያለውን ግንኙነት ለማስተካከል ህዝቡ የሚያነሳውን ጥያቄ በሰላማዊ የአገር ሽማግሌዎችን በመጠቀም ወጣቶችን በማደራጀት በዘላቂነት እንፈተዋለን። ይሄ የጋራ መግባባት በዚሁም ደግሞ በሁለተኛ ኮንግረስ ላይ የተደረሰ ጉዳይ አቋምም ነው። መንግስት ያንን ለመሄድ አማራ ክልልን አማራ ክልል ህብረተሰቡ ጥያቄያቸውን address እየተደረገ ነው ያለው። ሰላማችንን ይብቃን። ልጆች እኮ ብዙ ከትምህርት ቤት ውጭ ያለው አሉ። ይሄ የአማራን ህዝብ ወደ ኋላ ሊያስቀር የሚችል ተጠቃሚና ሕክምናም የሚያገኙበት ከፍተኛ ነው። ያን ህብረተሰቡ ጥያቄን አንስቶ ሌላውም እየታገለ almost ሰላሙን እያረጋገጠበት ያለበት ሁኔታ አለ። ከዛ ውጭ ደግሞ ትግራይ almost አሁን እንደምታየው እዛም ደግሞ ያለው በውስጣቸው ያለው ችግሮች አሉ። ግን ያለው በህብረተሰቡ ደረጃ መካከል ያለው ጥሩ የተሻለ መንግስት ለውጥ ፈላጊ ኃይል አለ። ያንን ወደ ተሻለ ለማድረስ የሚፈልግ ጥያቄዎችን ደግሞ በሰላማዊ በኩል ይደረግ ብሎ ህዝቡ ዲሞክራሲ እንዲጠበቅ ሰላም እንዲረጋገጥ መንግስትም ያንን ለማረጋገጥ ከፍተኛ ርቀት በሆደ ሰፊነት በመደገፍ በመቻቻል ጦርነት ቀላል ነው ለማወጅ አንዴ ከጀመርክ ማቆሚያ የለውም፣ መመለሻም የለውም፣ ዋጋ ያስከፍላል፣ እናውቃለን። ህዝቡ ከፍሏል። ያንን እንዳይሆን ህዝቡ እየጠየቀ ነው ያለው። ሰላም ወዳድ ህዝብ አለ ማለት ነው። ስለዚህ ጥቂት ያንን ሰላም የማይወዱ ደግሞ ህዝቡና ያለው ስርዓት ያንን ሊከላከል የሚችልበት ሁኔታ ይፈጠራል ብዬ አስባለሁ። ስለዚህ ሰላም አሁን በኢትዮጵያ ደረጃ ጥሩ ቁመና ላይ ነው ያለው ነው። ብዙ ጊዜ የሚሰማው እሱን ነው። ይሄ ስነሳ አየል የሚል ነገር አለ። ስለዚህ እነዚህን ነገሮች መንግስት የሰላምን የማጽናትና ወደ ከፍታ አሁን እዚህ ሲር ወደ ከፍታ የማንሰራራት ዘመን ላይ ያለ ነው። ስለዚህ ይህንን ከፍታችን ቦታችን ማግኘት አለብን ነው። እስከዛ ድረስ መኪናው ልክ plane ኑ gravity ውን ሲለቅ ከፍተኛ ስበት አላል። ያንን አንዴ ከሰነጠቅ አለቀ ነው። እዛ ደረጃ ለመግባት እየሄድን ነው። ስለዚህ ጥሩ ደረጃ ሰላሙ ህብረተሰቡም እየጠበቀ ፍላጎቱንም እየገለጸ መንግስት ደግሞ ያንን ለመወጣት ከምን ጊዜውም በላይ ዝግጁነት አቅምም ሀሳቡም የመሪነትም ስራ እየተሰራ ነው። የተሻለ ሰላም ይኖራል። አሁንም ያንን ጉለቶች ለማረም የሄድንበት ርቀት ከፍተኛ ነው ብሎ ማንሳት ይቻላል። በአንጻራዊነት ይቀመጥ። ግን ዋናው ነገር መሰረቱ አሁን በተለይ ጉባኤው ካስቀመጣቸው አቅጣጫዎች እነዚህ ናቸው። ሰላም ማስፈን ካለብን በጋራ እንረባረብ፣ ኢትዮጵያም እንድትበለጽግ ሁሉም የድርሻውን እንዲወጣ፣ ለዛ ደግሞ እድል የተመቻቸ ያለ ይመስለኛል። ያንን እንጠቀም፣ ዘላቂ ዘላቂ ሰላም እንዲኖር። ይሄ ማለት ደግሞ በኢትዮጵያ ላይ ምን ማለት ነው? አንድ ኢትዮጵያ አሁን ጠንካራ በደቡብ ሱዳን ውስጥ እያደረግን ያለ ነው። አብዬ ውስጥ አለን፣ በሶማሊያም አለ፣ ሌሎችም አካባቢ ለማገዝ በተለይ ደቡብ ሱዳን አካባቢ ያለውንም በዓለምም ደረጃ በ UN ደረጃ ኢትዮጵያ ታሪክ አላት ከ1953 51 ጀምሮ ከዛ እስካሁን ውስጣችን አለ። ለሌሎችም ዋጋ የመክፈል እነዚህ ነገር ደግሞ የዲፕሎማሲ የኢትዮጵያን ለሌሎች የምታበረክተው ዋጋ ማሳያ ነው እና ይህንን በቀጣይም አጠናክረን የምንቀጥልበት ይሆናል። የተሻለ አገርም ለመገንባት በዓለምም አካባቢ ሰላም ካልሆነ፣ ሶማሊያ ሰላም ካልሆነች፣ ጅቡቲ ሰላም ካልሆነች፣ ጎረቤቶቻችን ሱዳኖች ሰላም ካልሆኑ በቀጥታ እኛን affect ያደርጋል። ስለዚህ አሁን ጂኦፖለቲክስን እንይ እስቲ። ጂኦፖለቲክስ የሀያላኖች muscle test መደራረጊያም እየሆነ ነው። አሁን ያለው የፉክክሩ ከ military ና ከደህንነት ወደ ኢኮኖሚ እያደላ ነው ያለው። ይሄ በጣም መታወቅ ያለበት ጉዳይ ነው። አሁን
Of course እኔም በውይይቴ አንስቼው አውቃለሁ።
አዎ፣ አንስተህ ታውቀዋለህ። ስለዚህ ይሄ ማለት ምን ማለት ነው? Geographically በጣም important ይሄ አካባቢ፣ ኢትዮጵያ ያለችበት ቀጠና በጣም ከፍተኛ እምቅ ሀብት አለ። እሱ ማለት ነዳጅ፣ ሚነራሎች አሉ፣ land አለ፣ ሰፊ ወንዞች፣ ንጹህ ውሃዎች ያሉበት አካባቢ ነው። ይሄ ብዙዎቹ ይፈልጉታል። ይህንን ተጠቃሚነትን የበላይነት የማረጋገጥ እዚህ ውስጥ ፉክክሮች አሉ። ኢትዮጵያ ይህንን ግን ከማንም ጋር ብሔራዊ ጥቅምን ማዕከል ባደረገ ከ West ም ከ East ም ጋር ያለን strategic bridging ነው። እኛ ሌሎችንም እንኳን ለማገናኘት የምንሄደው እንጂ ገለልተኛ ሆነን እንደማንቀጥል ነው። ጥቅማችንን ማዕከል አድርገን ስራዎቻችንን እየሰራን ያለ ነው። በዛ ልክ ረጅም ርቀትን መተናል ብዬ አስባለሁ።
ሰጥቶ መቀበል መርህ ምንድን ነው?
ሰጥቶ መቀበል መርህን እንመለስበት። ይሄ መርህ ይሄ ምንም በዓለም አቀፍ ደረጃ ዲፕሎማሲ bilateral ነው። የሆነ ነገር እኔ እሰጥሃለሁ፣ አንተም ትሰጠኛለህ። ስምምነቶችም መሰረቱ ጥቅም ነው። ያ ሀገር ጥቅም አለው፣ እኔም ጥቅም አለ። የኢትዮጵያ ብሔራዊ ጥቅም define ያለቀለት ጉዳይ አይደለም ብለን አንዴ ከዘጋው ውይይትም አያስፈልግም ማለት እኮ ነው። ስለዚህ አሁን ምንድን ነው የምናደርገው? በዛ ውስጥ ቁጭ ብሎ በመነጋገር፣ በመመካከር መርህን መሰረት ባደረገ የሆነ ነገር እኔ ላንተ ሚዛንን ጠብቆ እሰጥሃለሁ፣ ለእኔ ጥቅም ያንተንም ጥቅም በማስጠበቅ ዘላቂ ግንኙነትን መፍጠር የምትችለው በዛ ነው። አንተ ምናልባት አንዳንድ ጊዜ ሁለት አይነት ብሔራዊ ጥቅም ሀገራቶች ይከተላሉ። አንደኛው አንጻራዊ ነው። አንጻራዊ ራስን ከሌላ ጋር በማወዳደር የተሻለውን ለማውሰድ የሚሄድ ማለት ነው። ሁለተኛው ደግሞ ፍጹማዊ ነው። ከሌሎች ጋር ያለህን በማነጻጸር ሳይሆን ማግኘት ያለብህን ምን ያህል አግኝተሃል ነው። ስለዚህ ለዛ ነው ኢትዮጵያ አሁን የምትከተለው ፍጹማዊ ብሔራዊ ጥቅምን ነው። እኛ ከሌሎቹ ጋር ሰብስበን ሌሎቹን እንዲጠፉ ሳይሆን ወይም ጥቅማችን ከፍ እንዲል ሳይሆን በዛ ውስጥ ዘላቂ አብሮነትን፣ ልማትን ሊያጠናክር የሚችል ፍጹም ግንኙነቶችን መሰረት ያደረገ ነው።
የኢትዮጵያን የውጭ ግንኙነት ታሪክ 60ና ከዛ በላይ ዓመታት ወደ ኋላ መለስ ብለን ብንመለከተው አገሪቱ ከፍተኛ ተሰሚነትና ተቀባይነት እንዲኖራት ያደረጉ እነ አክሊሉ ሀብተወልድን ጨምሮ እነ ከተማ ይፍሩ የመሳሰሉ ተጽዕኖ ፈጣሪ ሰዎች ነበሩበት። ከዛ ወዲህ ግን እንዲህ በጉልህ የሚጠሩ ዲፕሎማቶችን ምናልባት እነ አምባሳደር ዘውዴ ረታ እንዳረሳ እንጂ እነሱን መርሳት እንዳይሆንብኝ ብዙ አላየንም ጎልቶ የታዩ። እንዲያውም በተቃራኒው ዲፕሎማቶች በዲፕሎማሲው መስክ ካላቸው እውቀት ይልቅ በፖለቲካ ይሾማሉ። እርስዎ የሚመለከት ነው ይህም፣ አይገርም? ስለዚህ እርስዎንም ጨምሮ ነው ማለት ነው። አሁን እስከዚህ ችግር ተላቀናል ወይ? በዘርፉ እውቀትና ልምድ ያላቸው ሰዎች ናቸው ወይ ሀገር ወክለው ዲፕሎማቱ ነው እንደ እርስዎ ፓኪስታን ላይ የሚቀመጡት?
አብርሃም፣ አመሰግናለሁ። እኔ የተሾምኩት for that matter በዲፕሎማሲ ዓለም ወደ 15 ዓመት የሚሆን እድሜ ያለኝ ሰው ነኝ። አትየኝ ብዙ እንደው እና የኢትዮጵያ foreign policy ከሌላው አሁን ለውጡ አንደኛው ካመጣቸው ነገሮች ይሄ ነው። ሪፎርሙ ምንድን ነው? አንደኛው ተቋም ይሄ right sizing የምንለው ነው። ኢትዮጵያ ትክክለኛ ውጭ ፖሊሲ ውስጥ ተፈጻሚ ለማድረግ right sizing የሚል ሪፎርም ነው ያደረግነው። አንድ በሰው ኃይል፣ ሁለት በአደረጃጀት፣ ሶስት በቴክኖሎጂ፣ ከዛ ደግሞ በክህሎትና እውቀት ማዕከል አድርገን ኢትዮጵያ የሚገባትን ተጽዕኖ ለመፍጠር የሄድንበት ርቀት ይሄ ነው። ስለዚህ ዋነኛው ቁልፉ ጎላ ብሎ የወጣው የሰው ኃይል ነው። እዛ ውስጥ የሰው ኃይሉ የተሻሻለ ከሆነ በዛውም አሰራሩን ጠንከራ አድርገ በመርህ የሚመራ ካደረግ አራት ጎሎችን አስቀምጠናል። Value እኛ እንደ ውጭ ጉዳይ አንድ Pan Africanism ነው። አሁን ኢትዮጵያ ደማችን ውስጥ ያለ፣ ቅድምም ስታነሳቸው የነበሩ ትላልቅ ዲፕሎማቶች የኢትዮጵያን Pan Africanism በዓለም ላይ በተለይ የአፍሪካ ሕብረት ሲመሰረት ጀምሮ ከዛም በፊት የነበረን even እንኳን United Nation Economic Commission ወደዚህ እንኳን ሲመጣ ምን ያህል ስራዎች እንደተሰሩ ይታወቃሉ። Non-Aligned Movement በሚቋቋምበት የተሰራው ነገሮች ከፍተኛ ርቀት የሄድንበትና የከፍተኛ ዲፕሎማቶች አስተዋጽኦ ነው ብሎ ማለት ይቻላል። አሁንም ያንን ደግሞ ይበልጥ በማጠናከር Pan Africanism እና post colonial ያለውን አፍሪካን ነጻ የማውጣት ስራ ውጭ ጉዳይ ከፍተኛ ስራ እየሰራ ነው። በዚህ ደረጃ በቅርቡ የአፍሪካ የመከላከያ የአፍሪካ ወጣቶች ክቡር ጠቅላይ ሚኒስትር በ22 ያደረገው እነዚህ አሰባስበው በቀጣይም ደግሞ Pan Africanism by the way የመደመር እሳቤ በተለያዩ የአፍሪካ ሀገራቶችም ወጣቶች ሀሳቡን ወስደውት እየተገበሩ ከራሳቸው context ያለበት ሁኔታ አለ። ሁለተኛው መሪያችን ሙያዊ ብቃት ነው። ሙያ ኢትዮጵያ compromise የማታደርገው ዲፕሎማቶቿ አገርን ነው። አንድ ባለፈው ጊዜ አንድ interview ሳደርግ ውጭ አገር አገር አምባሳደሯን ነው የምትመስለው ኢትዮጵያ። እኔ በፓኪስታን ውስጥ እኔን ነው የምትመስለው። ስለዚህ ጥሩ ቁመና ያለው አምባሳደር፣ ጥሩ ንግግር የሚችል፣ አቅም ያለው፣ ከሌሎች ጋር መግባባት የሚችል፣ እያንዳንዷን ነገሮች በዓለም ላይ ያለውን የዲፕሎማሲ skill ያለው መሆን አለበት ነው። ስለዚህ ያንን ደግሞ ሙያዊ ብቃት የምናረጋግጥበት ተቋም አለን። የዲፕሎማቲክ ማሰልጠኛ ተቋም አለን። ያ እያንዳንዱ career diplomat ቀጥታ ከዩኒቨርሲቲ አቅም ያላቸውን በማወዳደር እዛ ውስጥ ደግሞ ብዝሃነትና አካታችነትን መዘለል የለበትም። ኢትዮጵያ ይሄ ውጭ ጉዳይ የሁሉንም የኢትዮጵያን መምሰል አለበት ካልን ከዛ ደረጃ የሚገቡትን በተለያዩ ቦታ ያለው አቅምን ደግሞና ሙያን compromise ሳያደርግ ያንን ደግሞ career diplomat ን በ monitoring and coaching የምናበቃበት mechanism አለን። ከዛም ውስጥ ነው ለአምባሳደርነት አሁን በቃልፉ ባለፈው ጊዜ 100% በሚባል ደረጃ ከውጭ ጉዳይ ማንም ከውጭ ሳይመጣ የመደብንበት ሁኔታ ነው ያለው። ስለዚህ ይሄ ሪፎርሙ አንደኛው ኢትዮጵያ በትክክል በዲፕሎማት አቅም ባላቸው፣ skill ኡም ያላቸው፣ politically ደግሞ ኢትዮጵያ ዲፕሎማሲ ቅድም ያለ የውጭ ነጸብራቅ ነው አይደለም ያለ የውስጥ ነጸብራቅ ነው። ስለዚህ የ political commitment ኣቸው መታወቅ አለበት። For that matter የሀገርን ብሔራዊ ጥቅም ለማስከበር ነው የሚኬደው። ሶስተኛው patriotism፣ ይሄ ኢትዮጵያን ጀብደኝነትን ያለው nationalism በዛ ደረጃ አርበኛ ሆኖ ኢትዮጵያን ሊያሻግር የሚችል በዛ ደረጃ ሊሆን። አራተኛው አካታችነት ነው። አካታች ሌሎችንም ኢትዮጵያ በአጠቃላይ መምሰል አለባት። ከዚህ ነው የምንነሳው። ይሄንን ብለን ምንድን ነው አሁን ዲፕሎማቱ በዓለም ደረጃ እያደረገ ያለው ካልከኝ፣ ከምን ጊዜውም በላይ ኢትዮጵያ አሁን ካላት እንዳውም በአጠቃላይ ተቋማቶች እኛ right size በማድረግ ብዙ የነበረን ወደ 53 ዝቅ አድርገን እኔ አሁን cover የማደርጋቸው ብዙ ሀገራቶች እኔ ስር አሉ። ሶስት ሀገራቶች እኔ ስር አሉ። ያንን ደግሞ ባለፈው ጊዜ በመሄድ በማቅረብ በቀላሉ ከነሱም ጋር ግንኙነት በማፍጠር outreach ኣችን አጋርነትን የማስፋት ስራዎች እየሰራን ነው። በዛም ውጤት እያየን ያለ ነው። ባለፈው ጊዜ አሁን ፓርቲው ባለፈው ጠቅላላ ሁለተኛ ኮንግረስ በምናካሄድበት 15 ሀገራቶች ነው የመጡት እህት ፓርቲዎች። አንዱ ከመጣው እኔ ካለሁበት በቅርብ ግንኙነት ከፈጠርነው ከቱርክሜኒስታን፣ ክርግስታን አሁን ባለፈው ጊዜ መጥቶ ነበረ ምክትል ውጭ ጉዳይ ሚኒስትራቸው ኤምባሲ ለመክፈት ወስነዋል። Already ቱርክሜኒስታንም እየመጡ ነው፣ ታጂክስታንም ይመጣል። ይሄ ምን ማለት ነው? ኢትዮጵያ ተሰሚነቷ ከፍ እያለ እየመጣ ማሳያዎች ናቸው። ይሄ ደግሞ የዲፕሎማሲ ውጤት ነው፣ አይመጣም ዝም ብሎ። እና በቀጣዩም ይህንን የማረጋገጥ ስራዎች ከምንጊዜውም በላይ አቅም ያላቸውን ዲፕሎማቶች በአጫጭርና በረጅምም እያሰለጠንን የኢትዮጵያን ብሔራዊ ጥቅም ሊያስጠብቁ የሚችሉ ዲፕሎማቶችን እያፈራን ነው። እኔም one of those ነኝ፣ አታስብ።
መልካም። አፍሪካን ከ1960ዎቹ ወዲህ ከቅኝ ግዛት ነፃ ሁነናል ቢሉም አብዛኞቹ በእጅ አዙር ከዛው ቅኝ ግዛት ውስጥ ናቸው ተብሎ ትችት ይቀርባል። በተለይ አፍሪካውያን ራሳቸው ሲነጋገሩም ይህንን ሀሳብ በግልጽ የሚያምኑበት ሀሳብ ይመስለኛል። አንደኛው የኢኮኖሚ ባርነት ነው ትልቁ የእጅ አዙር ባርነት ውስጥ የከተታቸው። ጉዟቸው የተናጠልና ትብብር ላይ የተመሰረተ አይደለም። ለብዙ ጊዜ ትችት ሲቀርብበት የነበረ ሀሳብ ነው። አሁን ግን አፍሪካውያን በራሳቸው ራሳቸውን ችግር ለመፍታት ሙከራ ያደርጋሉ። ጥቂት ነው፣ በቂ አይደለም። ምክንያቱም ካለው እድሜም ህብረቱም ካለው አቅምና እድሜ አንጻር በቂ ነው ብዬ አላምንም እኔ በግሌ። ከዛ ውጭ ግን አሁን የአፍሪካ ነጻ የንግድ ቀጠናን ወደ ትግበራ መግባት ላይ ተደርሷል። ከዚህም አብዛኞቹ የሚባሉት ወይም ደግሞ 54 ያክል አካባቢ ሀገራት ፊርማውን ተስማምተው አጽድቀዋል እና ትንሽ ጅምሮች አሉ፣ ግን እንደ አህጉር በቂ ነው ብዬ አላምንም። አሁን ላይ ትንንሽ የጋርዮሽ ግንኙነቶችና ሙከራዎች ላይ በቀጠና በአህጉር ደረጃ አሉ ቢባልም ወደፊት ምን ተስፋ ያደርጋሉ? ኢትዮጵያ በዚህ ውስጥ ያላት ሚና ምንድን ነው መሆን ያለበት? በተለይ አፍሪካ ህብረት ጋር በግንባር ቀደምትነት የምትጠቀስ ሀገር እንደመሆኗ መጠን።
I think ይሄ ነገር በጣም መሰረታዊ ነው። ኢትዮጵያ የአፍሪካ ህብረት chairman በነበረች በ2015 አካባቢ I think በነበርንበት ጊዜ ይሄ የ100 ዓመት የአፍሪካን በተለይ 2063 የምንለውን አጀንዳ draft እንድናደርግ በተለይ ያንን መሪነት የተጫወትነው ኢትዮጵያ ነን። ይሄ ትልቅ outcome ነው by the way። ይሄ paradigm shift ም እያመጣ ያለ ከፍተኛ ወደ 14 የሚሆኑ የ aspiration ኖች አፍሪካ ምንድን ነው መሆን የሚፈልጉት የሚለውን ጥያቄ ተለይቶ ዲሞክራሲን ከማስፈን፣ ትስስሩን ከማጠናከር፣ ያላቸውን ተሰሚነት በዓለም ደረጃ የመፍጠር፣ ስለዚህ አንድ ከራሳቸው መጀመር ውስጣዊ ያንድ ያንን ደግሞ ባህል እሴትን ጠብቆ አፍሪካዊነትን ማዕከል ባደረገ prosperous flagship ፕሮጀክቶችን ዲዛይን በማድረግ የተሻለ አገር ለመፍጠርና አህጉር ለመፍጠር ርብርብ እየተደረገ ያለበት ሁኔታ አለ። ስለዚህ አጀንዳ 63 ውስጥ አንደኛው ትልቁ በትስስር መፍጠር ነው። ይሄ በ highway ሊሆን ይችላል፣ በ railway ፈጣን ያንን በማተሳሰር የህዝብና የ capital movement ኡንም በቀላሉ ሊያሳልጥ የሚችል ሁኔታ መፍጠር ነው። ሁለተኛው የአየር ነው። አየር ላይም በአጠቃላይ አንድ common air space ከሌላቸው በቀላሉ አንዱ ሌላውን ውስጥ movement ካላደረገ የተሻለ ሊፈጽም አይችልም። ስለዚህ የአፍሪካ continental ይሄ የአፍሪካ ነጻ የንግድ ቀጠና ትልቁ ኢትዮጵያ aspire የምታደርገው በዚህ ውስጥ የተሻለ የንግድ ስርዓት በመፍጠር በዓለም ላይ ያለንን ተጽዕኖ ቅድምም እንዳነሳው post colonial ይሄ አብዛኛዎቹ ሀብትን ለመራቆት አሁን ያለው ሽኩቻ የ supply chain control፣ አፍሪካ ደግሞ እንደምታወቀው በማዕድን በጣም 90% የወርቅ፣ የ diamond፣ ሊቲየም አሁን ደግሞ በአብዛኛው important የሆነ ሌሎችንም ደግሞ copper፣ cobalt፣ ሌሎችንም ከፍተኛ ለ microchips፣ ለተለያዩ ለዩራኒየምም የሚጠቀሙት እዚህ አካባቢ ነው ያለ። ይህንን አፍሪካን በመከፋፈል እዛ ውስጥ ደግሞ ተጠቃሚነታቸውን ለማረጋገጥ የሚደረግ ፍትጊያ አለ። አይ no, no, no፣ ይሄ ደግሞ መሆን የለባትም። ኢትዮጵያ በተለይ ካላት ከአፍሪካ ነፃ እንዲወጡም ከዛም በፊት እኛ በጥቁር ሕዝቦች ነፃነት ተምሳሌት የሆንን ሀገር ስለሆንን ያንን በማስተባበር አሁን ሪፎርም የአፍሪካ ህብረት ሪፎርም እየተካሄደ ነው ያለው። ያኛው ዋነኛው ቁልፉ ምንድን ነው? አንደኛው ያሉበትን ጉዳቶች ማረም ነው። ስለዚህ በውስጥ ውስጥ ለውስጥ ያለውን የ economic ትስስር ማጠናከር ነው። አሁን አውሮፓ ከወሰድክ 69 ወደ 70% inter Europe ንግድ ስርዓት አላቸው። ኤዥያን ከወሰድክ ወደ 60% above አካባቢ አላቸው። North Africa ንም ከወሰድክ በጣም የተሻለ ነው፣ 46 ነው። ሌላውን አፍሪካ ብትወስድ 14 15% ነው። ስለዚህ ይህንን የተሻለ ደግሞ አሁን ግምገማው እየተካሄደ ያለው አንደኛው ይሄ የአፍሪካ ህብረት አሁን የሚወያይበት ይሄ የአጀንዳ 63 2063 ምን ያህል ርቀት ሄደናል። ከዚህ በፊት የአንድ ምዕራፍ የነበረው እንደ አውሮፓ አቆጣጠር ከ2013 እስከ 2023 ያለውን ነገር በአንድ ዙር ምዕራፍ የ10 ዓመቱን ለመገምገም፣ ወደ ኋላ የቀሩበትን አካባቢ ደግሞ የመፈተሽ እና በዛ ደረጃ የተሻለ የቀጠናዊ ትስስር እንዲኖር የማድረግ ስራዎች ይተገበራሉ ተብሎ ይታሰባል።
መልካም። አጠቃላይ የኢትዮጵያ የውጭ ግንኙነት ፖሊሲና የዲፕሎማሲው እንቅስቃሴ ምን ይመስላል፣ ባለፉት 5ና 6 ዓመታት ምን እንደሚመስል በወፍ በረር ለመመልከት ሞክረናል። ስለ አፍሪካ ህብረትና ከአፍሪካ ጋር የተገናኙ በተለይ ከቅኝ ግዛት ነጻነት በኋላ ወይም ደግሞ ከ1960ዎቹ መባቻ በኋላ ያሉ ነገሮችን በተወሰነ መልኩ ለማንሳት ሞክረናል። አምባሳደር ጀማል በከር፣ በፓኪስታን የኢትዮጵያ አምባሳደር፣ ለጊዜው ለተለመደ ሁሌ ትብብሮ ደግሞ ከልብ አመሰግናለሁ። ስለመጡ ደስ ብሎኛል። ድጋሚ
አብርሃም፣ እኔም ከልብ አመሰግናለሁ ለሰጠኸኝ እድል።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልን።